ሰላም የእይታዬ የ YouTube channel ተከታታዮቼ፣ እንኳን ወደ ቻናሌ በደህና መጣችሁ። ዛሬም እንደተለመደው በአሪፍና ጠቃሚ በሆነ መረጃ ተመልሻለሁ። እሺ እንግዲህ ጓደኞቼ የዛሬውን መረጃ ትወዱታላችሁ ብዬ ተስፋ አድርጋለሁ። ምንድነው ዛሬ ይዤላችሁ የመጣሁት? ስልካችሁ በጣም እየዘገየ ካስቸገራችሁ፣ ቀርፋፋ ከሆነባችሁ፣ ኢንተርኔት ስትጠቀሙ ወይንም ብዙ application ኖችን በአንዴ ስትከፍቱ የሚዘገይባችሁ ከሆነ ምናልባትም በቫይረስ ተጠቅቶ ሊሆን ይችላልና እሱን እንዴት አድርገን ለይተን ቫይረሱን ማስወገድ እንደምንችል አሳያችኋለሁ። ምናልባትም አንዳንድ መጥፎ application ኖችን ሳናውቅ ጭነን ሊሆን ይችላል እና ጎጂ የሆኑ application ኖችን ራሱ ለይቶ የሚያጠፋልንን መረጃ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ እንድትከታተሉኝ ጋበዝኳችሁ። እስቲ ይህንን ቪዲዮም like አድርጉት፣ like አድርጋችሁ ጀምሩት። ቻናሌን subscribe አድርጉ። እሺ ጓደኞቼ፣ ከዛ በፊት ግን ከዛሬው መረጃዬ በፊት ግን ለዚህ ቻናል አዲስ የሆናችሁ ማለትም ለመጀመሪያ ጊዜ ይህንን ቪዲዮ የምታዩ ተመልካቾቼ ካላችሁ እንኳን ደህና መጣችሁ። በቀጥታ YouTube ላይ ትገቡና YouTube ላይ የምትከታተሉኝ ከሆነ subscribe የምትለዋ የቺ በቀይ ከሆነች subscribe የምትለዋን አንዴ ተጭናችሁ ከጎኗ ያለችዋን የደውል ምልክት ተጭናችሁ ደግሞ all በማለት በየጊዜው የምለቃቸው አሪፍ አሪፍ መረጃዎች ለእናንተ በየጊዜው ይደርሷችኋል። ምንም መረጃ አያመልጣችሁም ማለት ነውና ቻናሌን subscribe ማድረጋችሁን አትርሱ። ከዚህ በፊት የተለቀቁ ከ30 እና ከ40 በላይ ቪዲዮዎች አሉ። እነሱን ቪዲዮዎች ውስጥ ገብታችሁ እንድትመለከቷቸው እንድትማሩባቸው ስል ጋበዝኳችሁ። እሺ በቀጥታ ወደ ዛሬው መረጃ ነው የምገባው። እሱን ለማድረግ የምታስፈልገን አንድ application አለች። እሷን application download እናረጋታለን ማለት ነው። እንዴት download ማድረግ እንደምናደርገው አሳያችኋለሁ። Description box ላይም link ኡን አስቀምጥላችኋለሁ። በቀጥታ እሱን ነክታችሁ download ማድረግ የምትችሉበት ዘዴ ነውና description box ላይ link ታገኛላችሁ። እሺ ወይንም በ Play Store ላይ download ማድረግ ከፈለጋችሁ Play Store ላይ ትገቡና malware ብላችሁ ትጽፋላችሁ ማለት ነው። ይኸው እንደምታዩት ሶስተኛ ላይ መጦልኛል። ሶስተኛዋን ትጫናላችሁ። አንደኛና ሁለተኛ ላይ ያሉት ማስታወቂያዎች ናቸው። እሺ ያው እንደምትመለከቱት application ኗ እቺ ነች። በጣም አሪፍ application ነች። Rating 4.7 rating የተሰጣት application ነች። እሷን download አድርጓት። ብዙ ሜጋባይት አይደለችም። እሷን download አድርጓት። እኔ ከዚህ በፊት download ስላረኳት download ማድረግ አይጠበቅብኝም ማለት ነው። በቀጥታ እከፍታትና አሳያችኋለሁ ሁሉንም ነገር ማለት ነው። እሺ እቺን application እንከፍታታለን። ይኸው ታዩታላችሁ አይደል? እየከፈትኳት ነው። ይኸው እንደምታዩት application ኑ ሲከፍት እንደዚህ ሆኖ ነው የሚከፍተው። እንደዚህ ሆኖ ይከፍታል። በጣም ያምራል። ታዩት ከሆነ በጣም ነው የሚያምረው። እሺ አሁን እኔ ከዚህ በፊት እጠቀምበት ስለነበረ ነው እንደዚህ የመጣልኝ። እናንተ የማትጠቀሙበት ከሆነ ግን መጀመሪያ ላይ permission ይጠይቃችኋል። Permission ኖችን ትፈቅዳላችሁ። ሌሎች application ኖች ላይ እንዳሳያችሁ permission መፍቀድ ቀላል ነውና permission ኖችን ትፈቅዳላችሁ። ይኸው እንደምታዩት የኔ ስልክ አሁን ቫይረስ ተገኝቶበታል። ይኸው critical issue found እያለኝ ነው። ሶስት critical የሆኑ issue ዎች አሉ፣ አራት ደግሞ non critical issue ዎች አሉ ይለኛል። ሶስት ከባድ የሆኑ ቫይረሶች በስልክ ላይ አለ እያለኝ ነው ማለት ነው። እናንተ ግን መጀመሪያ ጊዜ ይህንን ስትከፍቱት እንደዚህ አይደለም ይመጣላችሁ። ስለሆነ እንደዚህ እንዲመጣላችሁ ምን ታደርጋላችሁ? ወደ ታች ትወርዱና ያው እዚህ ጋር fix now ትላለች አይደለ? በቀይ ያለችዋ fix now የምትለዋን ትጫናላችሁ። አሁን የኔ scan ስለተደረገ ሶስት issue እንዳለ ነግሮኛል። እናንተ ግን scan ስላላደረጋችሁት እዚህ ጋር ታዩታላችሁ በሰማያዊ ያለችዋ ያው ሁለተኛዋ ሰማያዊ ማለት ነው። Run full scan የምትለዋን አንዴ ትጫናላችሁ ማለት ነው። Full scan ያደርግላችኋል ማለት ነው። ስልካችሁን scan አድርጎ ቫይረስ እንዳለውና እንደሌለው ያሳውቃችኋል ማለት ነው። ይሄው እንደምታዩት scan እያደረገልኝ ነው። አሁን scan እያደረገልኝ ነው የኔን ሞባይል ማለት ነው። ትንሽ ይቆያል። እስቲ scan አድርጎ ከጨረሰ በኋላ እንዴት ሆኖ ይመጣል የሚለው ላሳያችሁ። እኔ ከዚህ በፊት scan ስላደረግኩት ይሄኛውን stop አደርግና ወደ ኋላ እመለሳለሁ ማለት ነው። ያው እናንተ scan አድርጋችሁ ከጨረሳችሁት በኋላ እንደዚህ ነው። ስልካችሁ ቫይረስ ካለበት በቀይ አድርጎ fix now የሚል ያመጣላችኋል። እሷን አንዴ ትጫናላችሁ ማለት ነው። እሷን አንዴ ትጫናላችሁ። እነዚህ አሁን በጣም critical የሆኑ issue ዎች ናቸው ማለት ነው። እነዚህ critical የሆኑ issue ዎች ናቸው፣ ግን መጥፎ የሆኑ application ኖች ከኔ ስልክ ላይ የሉም። እናንተ ላይ ካሉ ታጠፋላችሁ ማለት ነው። እዚህ ጋር almost የኛው permission ነው፣ እንደ permission ነው ፍቀድልኝ ነው የሚለው። እዚህ ጋር enable draw over other app የሚለውን ትጫናላችሁ።
Application ኑን ፍቃድ ትሰጡታላችሁ ማለት ነው። በደንብ እንዲሰራ application ኑን ፍቃድ ትሰጡታላችሁ። ያው አሁን እኔ አንድ ፍቃድ ስሰጠው ቅድም ሶስት critical issue ነበረ፣ አሁን ሁለት ሆነ ማለት ነው። ሁለት ሆኗል ማለት ነው። ያው እንደዚህ ያደረጋችሁ የስልካችሁን ቫይረስ ካለበት ይነግራችኋል። Application ም ካለ መጥፎ application ኖች እነሱን application ኖች አጥፏቸው ብሎ ይጠቁማችኋል ማለት ነው። ጓደኞቼ በጣም በጣም ቀላል የሆነ መረጃ ነው የሰጧችሁ። እሺ፣ ይህንን ቪዲዮ ከወደዳችሁት like ማድረጋችሁን አትርሱ። ቻናሉን subscribe በማድረግ እንድትከታተሉኝ ስል ጋብዛችኋለሁ።